መታችሁ አበባ ብታስቀምጡ ደስ ይለናል ብለው በጋበዙ መሰረት፣ እኛ ዝም ብለን አይደለም፣ በጋበዙ መሰረት የአዲስ አበባን ሕዝብ የሚዘልፉ፣ ቆሻሻ እያሉ የሚሰድቡ፣ የሴት ልጅ እያሉ የሚሰድቡ ብልጽግና ሹመት ይሰጣል። በጣም ብዙ ፖሊስ፣ ቁጥሩ በጣም ቀላል ያልሆነ ፖሊስ ፖስታ ቤቱን ዙሪያውን ከቦ ይጠብቀን ነበር። እዚህ አዳነች አቤቤ የተለዩ የተቀቡ ንጉስ አይደሉም፣ የመላእክት ስብስብ አይደሉም። ጠጠር የሚያነሳ ወጣት አልነበረም። እዚህ መስቀል አደባባይ እናውቃለን አይደል? በኢሬቻና በምናምን የሚከበር በዓል ላይ የጦር መሳሪያ ይዞ የሚመጣና የአዲስ አበባን ሕዝብ እየተሳደበ ያለ የምክር ቤት አባል አለ አይደል? እነሱ ተጠይቋል። ለምንድን ነው የአዲስ አበባ ወጣት ለብቻው እስር ቤት የሚዘጋጅለት? ለምን? ፖሊስ ራሱ እዛ ውስጥ አንዳንድ ፖሊሶች ችግር እንዲፈጠር፣ ሁከት እንዲነሳሳ ከፍተኛ የሆነ ስራ ሲሰሩ ነበር።
ይሄ ነገር ወደ አልተፈለገ አቅጣጫ ወደ ውዝግብ አይከትም?
የህዝቡን ስድብ የመሸከም ቆዳ ከሌላቸው ስልጣናቸው መልቀቅ ነው። እንቅስቃሴያችንን ከጽህፈት ቤት ጀምሮ ፖሊስ ይከታተል ነበር። እሱም ጉያቸው ውስጥ አቅፈው ህዝቡ እኔን ተናገረኝ ማለት የላቸውም። የሞራልም ልዕልና የላቸውም። የሰውን ፊት በእጁ የነካ ወጣት የለም። ሀሳቡን የገለጸ ወጣት ግን አለ። ይሄ ውበት ነው። ከአዲስ አበባና ከኦሮሚያ ፖሊስ ጋር በመቀናጀት አዲስ አበባ ላይ ቤት ለቤት እየዞሩ ነው። ከማታ ጀምሮ፣ ከትላንትና ወዲያ ማታ ጀምሮ ብዙ ወጣቶች እየተያዙ ነው። የእነሱን ዝርዝር እያፈላለግን ነው። ኢትዮጵያን ጠልተ፣ አድዋን ጠልተ፣ ህዝቡን ጠልተ፣ ባንዲራውን ጠልተ ግን መንግስት መሆን እንዴት ትፈልጋለህ? ኢትዮጵያን የምንፈልጋት ከሆነ የሚኒሊክ መንፈስ ነው በኢትዮጵያዊነት ሊያስቀጥለን የምንችለው። ስለዚህ በሚቀጥለው ዓመት የምንገናኝ ከሆነ አቶ ቀጀላ ፖሊስ ሶስት ፓትሮል መኪና ይዞ መጣ። ተነሱና ወደ ፓትሮሉ ተጫኑ አሉ። በሰልፍ ነው የተጫነው። እዚህ ከተማ ላይ አድሏዊ የሆነ ዘረኝነት፣ ተረኝነትን በግልጽ የሚያራምዱ ከንቲባ ናቸው። ፖሊስ ፈልጎ ነበር ብጥብጥ እንዲነሳ። ስለዚህ 100% አሸንፈዋለሁ ወይ የሚለው ወደፊት የምናጠናው ነው። ስለዚህ ህዝቡ ይሄ ነው ከንቲባዬ ስላሉ የአክብሮት መልስ እንጂ የሹመት ጉዳይ አድርገን ባናየው ጥሩ ነው። ምክንያቱ ምንድን ነው ሲባል አድዋ ላይ ወጥተሃል፣ ባንዲራ ይዘሃል። ህዝብ ከተቆጣ፣ ህዝብ አደባባይ ላይ ከወጣ ለደቂቃ የሚቆይ የመንግስት መዋቅር ነው። ስለዚህ ያስቀየሙት ሰው ካለ ያስቀየሙት ሰው እሳቸውን ሊያነሳቸው የሚችለው በምርጫ ነው፣ ይታወቃል። ግን አጋጣሚውን ተጠቅሞ ደግሞ መናገር ደግሞ መብቱ ነው። ጭራሽ ከእንደገና ቤት ለቤት እያመጣ ይሄን ባንዲራ እየያዝክ ነው እያልክ ደግሞ ልጆቹን እየነጠቅ መታሰር ከሆነ የጊዜ ጉዳይ ነው። እውነቴን ነው ተሾመ፣ ይበለዋል።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ይሄ ሀሌታ መድረክ ነው። ተሾመ ሽፈራው ነኝ። ዛሬ በወቅታዊ ጉዳይ ላይ ከባልደራስ ፓርቲ አቶ ስንታየሁ ቸኮልን ቢሮአችን ጋብዘናል። አቶ ስንታየሁ ቸኮል ቢሮአችን ስንጋብዛቸው በማለዳ በፍጹም ፈቃደኝነት ሀሳባቸውን ለመግለጽ ስለተገኙ በአድማጭ ተመልካቾቻችን ስም እጅግ አድርገን እንደተለመደው እናመሰግናለን።
እሺ፣ እኔም አመሰግናለሁ ተሼ በድጋሚ ስላገኘው።
መልካም፣ እንግዲህ አቶ ስንታየሁ መረጃ በምፈልግበት ሰዓት መረጃን በቅርቡ ለመስጠት ያለምንም ቢሮክራሲ ወደኛ ይገኛሉ። እጅግ አድርገን እናመሰግናለን። እንደው ሰሞኑን በሆነ ጉዳይ ላይ ትክክለኛው መረጃ ከእርሶ ማግኘት ፈልገን ነው እና አባላቶቻችን ታስረዋል ብለዋል። በመግለጫም እያወጣችሁ ነው። ምን ያህል አባላት ታሰረባችሁ? በዚህ በጊዜው በአሁን ባለው ችግር ማለት ነው።
አጠቃላይ የታሰሩት አባላት ብዛታቸው የኛ 33 ናቸው። ከ33 ውስጥ 31ዱ በአምስተኛ ፖሊስ ጣቢያ የሚገኙ ናቸው። ሁለቱ ደግሞ በአዲስ አበባ ፖሊስ ኮሚሽን የሚገኙ ናቸው። ብዛታቸውን በዚህ መልኩ ከጠቀስኩልህ እንዴት ታሰሩ ወደሚለው ትንሽ ብሄድ ጥሩ ነው። እንግዲህ ቅዳሜ የአድዋ በዓል የምታዩት ነው። መነሻው እሱ ነው። በእኛ እምነት የአድዋ በዓል በመንግስት ደረጃ ቦታ ለመቀየር ከፍተኛ እንቅስቃሴ ነበር። ለዚህም የባህልና ስፖርት ሚኒስትሩ ይመስሉኛል አቶ ቀጀላ አንድ ደብዳቤ አውጥተው ነበር። በዋናነት አድዋ ከሚኒሊክ አደባባይ አንስተው ወደ አድዋ አደባባይ እንወስደዋለን የሚል የመንግስት አቋም ነበር። ይህንን የመንግስት አቋም በማሳጠፍ እና ህዝቡ ውስጥ ግፊት በመፍጠር በዓሉን ማክበር የሚገባን ሚኒሊክ አደባባይ ነው፣ የባህሉ መሰባሰቢያው ጊዮርጊስ አደባባይ ነው በሚል መንፈስ በተለይ የባልደራስ ወጣቶች ከፍተኛ የሆነ እንቅስቃሴ በማድረግ ህዝቡን በማስተባበር የአዲስ አበባ ሕዝብ ፍጹም ጨዋ በሆነ፣ ሰላማዊ በሆነ በዓሉን አክብሯል። በዚህ ምክንያት በመንግስት ውስጥ ቅሬታ እንደተፈጠረ መንግስት ውስጥ ካሉ ሰዎች በተለያየ መልኩ መረጃ ይደርሰናል። በዋናነት ሚኒሊክ አደባባይ ላይ የአድዋ በዓል መከበሩ፣ የመንግስት ትዕዛዝ አለመከበሩ፣ ህዝቡ አለማክበሩ፣ በሌላ በኩል ደግሞ ህዝቡ የወጣው ንጹህን ሰንደቅ ዓላማ ነው። እነሱ የሚኒሊክ ሰንደቅ ዓላማ የሚሉት፣ ህዝቡ የኢትዮጵያ ሰንደቅ ዓላማ የሚለው ያንን ሰንደቅ ዓላማ ይዞ ስለወጣ መንግስት ይህን ሁኔታ አልተመቸውም። ስለዚህ በዚህ ምክንያት የበቀል በትር ማሳረፍ እንደፈለጉ በተለያየ ምክንያት የሚወጡት መረጃዎች ያሳያሉ። በዚች 2 ቀን ውስጥ ከአድዋ መልስ በኋላ፣ አድዋ እንግዲህ በ23 ነው የተከበረው። ከ3 ቀን በኋላ ድላችን ኩባ አደባባይ የሚከበረው የዚህ የ44ኛው የካራማራ የጀግኖች መታሰቢያ ነው። ልክ እንደ አድዋ ሁሉ የባልደራስ አባላትም እዛ አካባቢ ይህንን ዝግጅት የሚያዘጋጁ ሰዎች መታችሁ አበባ ብታስቀምጡ ደስ ይለናል ብለው በጋበዙ መሰረት፣ እኛ ዝም ብለን አይደለም፣ በጋበዙ መሰረት አበባ ልናስቀምጥ ወደ ቦታው ከጽህፈት ቤት አባሎቻችን ይዘን ስንንቀሳቀስ እንቅስቃሴያችንን ከጽህፈት ቤት ጀምሮ ፖሊስ ይከታተል ነበር። ወደ ውጭ ስንወጣ ፖሊስ ሁለት ጥያቄ ነው የጠየቀን። አንደኛ፣ ወዴት ነው አበባውን ይዛችሁ የምትሄዱት? ይዛችሁት የምትሄዱት ሰንደቅ ዓላማስ ወዴት ነው? ሰንደቅ ዓላማውን እዚህ አስቀምጡ ነው የተባለው። የሰጠናቸው መልስ አንድ ብቻ ነው። ሰንደቅ ዓላማውን ይዘን እንሄዳለን። አበባውንም የምናስቀምጥበት ቦታ ሄደን እናስቀምጣለን። ወንጀል ከሆነ ሄዳችሁ ክሰሱ፣ ሄደን እንታሰራለን። ከኛ ጋር ግን አሁን በዚህ ደረጃ ምንም አይነት ጭቅጭቅ አያስፈልግም። ምክንያቱም እኛ ፍጹም ሰላማዊ የሆነ እንቅስቃሴ እያደረግን ያለ ነው። ስለዚህ ይህን ሰንደቅ ዓላማ እንይዛለን፣ ከእጃችን አታስጥሉንም አልናቸው። በዛ ምክንያት ወደ ዝግጅቱ ወደሚከበርበት አባሎቻችን ይዘን ሄድን። እዛ ያሉት የጸጥታ አካላት አባላት እዛ ካሉት አባላት ጋር communication በመፍጠር ኩባ አደባባይ ስንደርስ ለካን ይጠብቁን ነበር። በጣም ብዙ ፖሊስ፣ ቁጥሩ በጣም ቀላል ያልሆነ ፖሊስ ፖስታ ቤቱን ዙሪያውን ከቦ ይጠብቀን ነበር። በዛ ምክንያት እኛ ወደ ውስጥ ገብተን አበባ ልናስቀምጥ ወደ መድረኩ ስንሄድ ወደ ውስጥ አስገቡን፣ ከውጭ ወደ ውስጥ አስገቡን ስንላቸው አትገቡም ተባለን። በዛ ምክንያት የተፈጠረ አለመግባባት ወደ ቀውስ ውስጥ እንዳይገባ በማሰብ የእኛ ልጆች ተቀመጡ፣ እዚሁ ተቀመጡ በማለት ፍጹም በሰለጠነና ጨዋነት በተሞላበት መልኩ እዛው ተቀመጥን። በእኛ በኩል ዝማሬ፣ የተለያየ ዝማሬ ልጆቻችን መዘመር ጀመሩ። ኢትዮጵያ ትቅደም፣ የተለያየ ሀሁ እያሉ ብዙ መዝሙሮችን ዘመርን። እሱ እንደጨረስን ፖሊስ ሶስት ፓትሮል መኪና ይዞ መጣ። ተነሱና ወደ ፓትሮሉ ተጫኑ አሉ። በሰልፍ ነው የተጫነው። በሰልፍ አንድም አይነት ሁከት፣ አንድም አይነት ብጥብጥ የለም። ፖሊስ ፈልጎ ነበረ ብጥብጥ እንዲነሳ። በእኛ ልጆች የሰለጠነ አመለካከት ግን ብጥብጡን አስቀርቶት ወደ ፖሊስ ነው እጃችን ሰጥተን ሄድነው። በዚህ ሁኔታ ከመካከላችን አቶ እስክንድርን ጨምሮ ከዛ በኋላ እኔ እንደዚሁም ወይዘሮ አስቴር እና ወይዘሪት አስካል ደምሌ የምትባል አራታችን ከማዕከላቸው አስወጥተው ሌሎችን ግን ፖሊስ ጣቢያ አስቀምጧቸው እንግዲህ በዚህ ሁኔታ ነው ያለው።
መልካም፣ እንግዲህ በጊዜው የነበረው ሁኔታ እያብራሩልን ነው። ሀሳቦቱን ሲገልጹ የአድዋ በዓል እንግዲህ የመላው የኢትዮጵያኖች በዓል ብቻ ሳይሆን የአፍሪካኖች በዓል ነው፣ የጥቁር ሕዝቦች በዓል ነው። ይሄ ትልቅ በዓል እንግዲህ መልኩን እየለወጠ የሁከትና የጭቅጭቅ እና አልፎም ተርፎም በዘር የመዘላለፊያ መድረክ እየሆነ እንደታየ ሰዎች ይናገራሉ። እርስዎ ቅድም ሲገልጹልን በፍጹም ጨዋነት ወጣቱ ፕሮግራሙን እንዳደረገ ተናግረዋል። ግን በአንዳንድ social media ዎች የተለቀቁ በአስረጂነት ማቅረብ ይቻላል። በተለይ ክብርት ከንቲባ አዳነች አቤቤን target ባደረገ መልኩ ትንሽ በእምነታቸውንም ከመጡበትም ዘርን የሚያዋርድ፣ አልፎም ተርፎም ደግሞ ቤተ መንግስት ጋርም ወጣቶች በ emotional በመሆን ዘለፋ በተሞላበት ንግግር ሲናገሩ ይታያል እና ይሄኛው ፕሮግራም እንዴት በፍጹም ጨዋነት ሌሎች አሉ ለማለት ያህል ነው።
ፍጹም ጨዋነት ማለት ምንድን ነው? በቦታው ላይ ጥይት አልተኮሰም፣ የጦር መሳሪያ አልተያዘም፣ ድብድብና ረብሻ አልተፈጠረም። ህዝቡ ወጥቷል ማለት ወጥቶ ሀሳቡን አይገልጽም ማለት አይደለም። ሀሳቡን ሊገልጽ ይችላል፣ መብቱ ነው። የትኛውም ሰው ሀሳቡን የመግለጽ ነፃነት አለው። አዳነች አቤቤ አድዋ ላይ ብቻ ሳይሆን ጋዜጣ ላይም ቲቪ ላይም ይሰደባሉ። እሳቸው መንግስት ናቸው። የወጣው ህዝብ በእኔ አስተዳደር ስላኮረፈ እኔን ሰደበኝ ብለው ማሰር ግን ወንጀል ነው። መንግስት ናቸው፣ ኃላፊነት አለባቸው። ሰው በኑሮ ውድነት ተማሯል። በትራንስፖርት እጥረት ተማሯል። በቢሮክራሲው በመንግስት የዕለት ተዕለት እንቅስቃሴ ተማሯል። ስለዚህ ሀሳቡን ሊገልጽ ይችላል። ስለዚህ አዳነች አቤቤ የተለዩ የተቀቡ ንጉስ አይደሉም፣ የመላእክት ስብስብ አይደሉም። ስለዚህ ያስቀየሙት ሰው ካለ ያስቀየሙት ሰው እሳቸውን ሊያነሳቸው የሚችለው በምርጫ ነው፣ ይታወቃል። ግን አጋጣሚውን ተጠቅሞ ደግሞ መናገር ደግሞ መብቱ ነው። ይሄ እንደ ወንጀል ሊቆጠር አይገባም። ወንጀልም አይደለም። ትላንትም የነበረው ስርዓት እኮ ይሰደባል። ይሄ ደግሞ በእኛ ሀገር ብቻ የተለመደ አይደለም፣ በሌሎችም ሀገር ይሄ የተለመደ በዓል። ስለዚህ የእሳቸው የተለየ የሚያደርጋቸው ምንድን ነው? ምናቸው ነው የተነካው? እርግጥ ነው እዛ አካባቢ የመጣው ሰው የታጠቀ የጦር መሳሪያ ቢይዝ ወንጀል ነው እንላለን። ፍጹም ሰላማዊ ነው የምንለው ከዚህ ጀምረን ጠጠር የሚያነሳ ወጣት አልነበረም። የሰውን ፊት በእጁ የነካ ወጣት የለም። ሀሳቡን የገለጸ ወጣት ግን አለ። ይሄ ውበት ነው፣ መብቱ ነው። ለምንድን ነው የአዲስ አበባ ወጣት ለብቻው እስር ቤት የሚዘጋጅለት? ለምን? እዚህ መስቀል አደባባይ እናውቃለን አይደል? በኢሬቻና በምናምን የሚከበር በዓል ላይ የጦር መሳሪያ ይዞ የሚመጣና የአዲስ አበባን ሕዝብ እየተሳደበ ያለ የምክር ቤት አባል አለ አይደል? እነሱ ተጠይቋል። የአዲስ አበባን ሕዝብ የሚዘልፉ፣ ቆሻሻ እያሉ የሚሰድቡ፣ የሴት ልጅ እያሉ የሚሰድቡ ብልጽግና ሹመት ይሰጣል። በኑሮ ውድነት እየተሰቃየ ያለ፣ በስራ እጦት እየተሰቃየ ያለ ወጣት ግን ከንቲባውን ሲናገር ከንቲባችን ተነካ ይባላል። ጭራሽ ደግሞ ከዚህም ብሶ ከማንነት ጋር እያይዙታል። ከንቲባውን ማናገር ሌላ ጉዳይ ነው። ከማንነት ጋር መያያዝ ደግሞ ትንሽነት ነው፣ አለማወቅ ነው። ለምንድን ነው ወደዛ የሚሄዱት? ለምን ወደ ሰፊው ህዝብ ይሄዳሉ? ለምን ወደ ግንዱ ይሄዳሉ? እነሱ አሉ አይደል? ስለዚህ በእኔ እምነት የአዲስ አበባ ወጣት ፍጹም በሰለጠነ መልኩ የበለጠ እንደውም የሰላማዊ ትግል መሪዎችን በሚያስተምር መልኩ በዓሉን በደመቀ ሁኔታ አክብሮ ወደ ቤቱ ገብቷል። መንግስት የወሰደው የበቀል እርምጃ ግን እሱ ላይ መነጋገር እንችላለን፣ አጠያቂ ስለሆነ።
Okay፣ እሱ ላይ ከመግባታችን በፊት እንግዲህ እርስዎ ፕሮግራሙ የጦር መሳሪያ ብቻ ስላልተያዘ ፍጹም ሰላማዊ የነበረ፣ እንግዲህ በዓሉ ያው የነጻነት በዓል ነው። ግን ያው ካለው ሁኔታ ሰዎች በዚህ አጋጣሚ ተቃውሟቸው መግለጽ መብት አላቸው። ግን የገለጡበት መንገድ ብዙ ወጣቶች አንዳንዱ አሽሙር ያለበት ከደረጃ የወረደ፣ ሁለተኛ ደግሞ መንግስት ባወጣው መግለጫ የፖሊስ የጥበቃ ኃይሎችን ራሱ የመፈታተን ወደ ግጭት አሁን እርሶ ግጭት እንዳይገባ ወጣቱ ራሱን ይጠብቅ ነበረ ብለዋል። መንግስት ግን ባወጣው መግለጫ የፖሊስ ኃይሎችን በአደባባይ የመዝለፍ የመጋጨት ሁኔታዎች ይታዩ ነበረ ተብሏል። በጊዜው ቤተ መንግስት ጋር ያለውን ቪዲዮ ማሳየት እንችላለን። የነበረው ሁኔታ ትንሽ መንግስት ጥበበኛና ነገሮችን በሆደ ሰፊነት ባይዝ ኖሮ ትንሽ ገደብ ያለፈ ነገር ይመጣል ይባላል። ሁለተኛ ደግሞ አሁን እርስዎ እንዳነሱት አንዳንድ ሰላማዊ ሰልፎች ሲደረጉ መስቀል አደባባይ የጦር መሳሪያ ሁሉ ይዘው ወጥተው የሚሳደቡ ሁሉ በፓርላማ ውስጥ ያሉበት ሀገር ነው ብለዋል። በእርግጥ እሱ የታየና ግልጽ ነው። በዚህ ማንነትን አሁን ክብርት ከንቲባዋን በማንነታቸው በዚህ level ማዋረድ በዙሪያ ያሉ የእሳቸው ደጋፊዎች እዚህ አዲስ አበባ ደግሞ የመረጧቸው በሚሊዮን የሚቆጠሩ ብዙ ደጋፊዎች አሉና ይሄ ነገር ወደ አልተፈለገ አቅጣጫ ወደ ውዝግብ አይከትም? እንደዚህ አይነት መቃወም ይቻላል፣ ሀሳብን በነፃነት መግለጽ ይቻላል። በዚህ level ግን ትንሽ ገደብ ያለፈ ነው የሚሉ ብዙ ሰዎች አሉ። እርሶን ካገኘ እንድንጠይቅ የጠየቁን በዚህ መልኩ እርሶ ያሉት መልስ።
የህዝቡን ስድብ የመሸከም ቆዳ ከሌላቸው ስልጣናቸው መልቀቅ ነው።
አይ ለምን መሰለ እዚህ ላይ ላነሳ የፈለኩት
ገብቶኛል። አዎ፣ እሳቸው የመንግስት ኃላፊ ናቸው። ህዝብ ሊናገራቸው ይችላል በተለያየ አመለካከት። ሊያነሳቸው በጉልበት ግን አይችልም። ያው ስርዓት ጠብቆ ህዝቡ በስርዓት እየታገለ ነው ያለው። አድዋ ሁላችንም የሚያስተሳስረን በዓል ነው። አድዋ ላይ የመጣው ወጣት አድዋን ከማክበርም ባሻገር ሀሳቡን ቢገልጽ ችግሩ ምንድነው ነው አንዱ። ወንጀልስ ነው ወይ ነው? እርግጥ ነው ቅድም ብያለሁ፣ የጦር መሳሪያ ተይዞ በዓሉን ማክበር አይቻልም። ጸጥታ የሚያስጠብቅ ፖሊስ እንጂ ህዝቡ ጸጥታ ሊያስጠብቅ አይችልም። ህዝቡ ጸጥታ ሊያስጠብቅም። እኛ እኮ በቦታው ነበር። ችግር ሲፈጠር እኛ ለምሳሌ ስንገባ ተፈትሸን እንግባ አለ፣ ቪዲዮ ማየት ትችላላችሁ። ተፈትሸን ነው መግባት ያለብን። እንደውም እኛ ልጆች እባካችሁ ተፈትሻችሁ ነው የምትገቡት እያልን እኛ ነበርን አስተባባሪ ነው፣ የጸጥታውን ስራ ስንሰራ ነበር። ግን ፖሊስ ምን እያደረገ ነበር በሰዓቱ? ሁሉም አይደለም፣ ጥቂቶች የተመረጡ ፖሊሶች ማለት ነው። ይሄ የተረኝነት አስተሳሰብ ያለ በአዲስ አበባ ፖሊስ ኮሚሽን ውስጥ አለ፣ ብዙሃኑን አይመለከትም። ያ ኃይል ግን ምን ሲሰራ ነበር? ሰው ሲመታ ነበር፣ ሂድ እያለ ችግር እንዲፈጠር፣ ድብድብ እንዲፈጠር፣ ሁከት እንዲፈጠር ፖሊስ ራሱ የሁከቱ አካል ሆኖ ነበር። እኔ የታዘብኩትን ነው የምነግርህ። ለምንድን ነው ሰው የሚመታው ፖሊስ? ተፈትሼ ልግባ እያለ ሰው እየተደበደበ ነበር። እኛ እኮ እዛ ቦታ ላይ እኮ ብዙ ላለመቆየት እኮ ነው ወጥተን ፕሮግራሙን ከጨረስን በኋላ ልጆቻችን ይዘን ከኛ ጋር ነው ወደ ጽህፈት ቤት ሄድን። አሁን የታሰሩ ልጆች ማለት ነው። በዓሉን አበባ እንኳን ማስቀመጥ አትችሉም ነው የተባለው ወደ ውስጥ ገብታችሁ። ግን የመንግስት ተወካይ እንኳን መጥቶ አበባ አላስቀመጠም። እኛ ግን ተከልክለናል። ወደ ጽህፈት ቤታችን ነው ወጥተን ሄድነው ፍጹም ሰላማዊ በሆነ መልኩ። ስለዚህ በቦታው የነበረውን የአይን ምስክርነት እኛ ፖሊስ ራሱ እዛ ውስጥ አንዳንድ ፖሊሶች ችግር እንዲፈጠር ሁከት እንዲነሳሳ ከፍተኛ የሆነ ስራ ሲሰሩ ነበር። ህዝቡ ይሄን ተቋቁሞ በዓሉን አታከብሩም ያሉትን ሰዎች ተቋቁሞ በዓሉን እያከበረ መልእክቱን ማስተላለፉ ወንጀል ነው ሊባል አይችልም። የህግ አግባብም የለው።
የወንጀል ጉዳይ አይደለም። በጊዜው የነበሩ ተቃውሞዎች ካያቸው ቪዲዮዎችን እኛ እንዳስረጅነት እናስገባለን። ትንሽ የግለሰብንም ስብዕና አሁን አንተ አዲስ አበባ ውስጥ የባልደራስ ፓርቲ ተወካይ ነህ። በምርጫ ብታሸንፍ የክብርት ስዩም ቦታ የመያዝ እድል ሊኖር ይችላል። ፓርቲ ግን በማንነት በዘር ባለብህ ሁኔታ ይሄ ማለት ትንሽ ለልጆች አሁን ወይ ቤተሰብ ይህን ቪዲዮ የሚያዩ አሉ፣ ብዙ ቤተሰቦች አሉ። ለትውልዱስ ምንድን ነው የምናስተምረው? በሰለጠነ መንገድ እኮ መቃወም ይቻላል በደንብ። ሌላው ዓለም ከዚህም በባሰ መልኩ እኮ ተቃውሞ አለ። እዚህ ጋር ግን ያለው ተቃውሞ ትንሽ ሲታይ ወጣቱ ላይ የታየው የመቃወም ወይ ደግሞ ያለው በብዙ ቁጭትና ንዴት ሊሆን ይችላል እየታያለ። ክብርት ሰውን ለማንሳት ያህል እንግዲህ የሴቷ የጦር ጀነራል የተባሉበት ዋናው ጉዳይ እናንተ እስር ቤት በነበራችሁበት ሰዓት በዚህ ሕግ በማስከበሩ ሁኔታ የአዲስ አበባ ባለሀብቶችን ህዝቡን በማስተባበር በቢሊየን የሚቆጠር ገንዘብ በመሰብሰብ መከላከያውን የጀርባ አጥንት ሆነው ትልቅ ተጋድሎ ያደረጉ ሴት ናቸው። በተለይ ድሃ የትምህርት ቤት ተማሪ ወጣቶችን የምግብ፣ የምሳ፣ ቁርስ፣ ምሳ፣ ራት እንዲችሉ፣ ዩኒፎርም እንዲለብሱ ከተማውን በማነቃቃት አሁን በእኔ እናንተ በምናወራበት ሰዓት ደግሞ የተለያዩ በአፈጻጸማቸው ጥሩ የተባሉ ከነ corruption ኑ የመንገድም የተለያዩ መሰረታዊ ልማት የሰሩ ናቸው። በዚህ level መቃወም ይቻላል፣ ግን አውርዶ በግለሰብ ደረጃ መሳደብ ተገቢ ነው ወይ ነው ጥያቄ።
አዎ፣ እኔ አሁን ወደሱ ጥያቄ ውስጥ ከመግባታችን በፊት ዋነኛ ነጥብ ህዝብ ጥያቄውን ማንጸባረቅ ይችላል አይችልም?
በደንብ።
በቃ ስለዚህ ወይዘሮ አዳነች አቤቤ የመንግስት ተወካይ ናቸው፣ የመንግስት ኃላፊ ናቸው። እሳቸው የተቀበሉት ኃላፊነት አለ።
ህዝቡ በአግባቡ እያስተዳደሩኝ አይደለም፣ እዚህ ከተማ ላይ አድሏዊ የሆነ ዘረኝነት፣ ተረኝነትን በግልጽ የሚያራምዱ ከንቲባ ናቸው። የኔ ምርጫ አይደለም፣ ተጭነውብኝ እንጂ መርጫቸው አይደለም። እንደውም እሳቸው 100% እዚህ ከተማ ላይ አሸንፊያለሁ ነው ያሉት። አድዋ ላይ ግን የሚታየው ግን 100% አሸንፈዋለሁ ወይ የሚለው በ quotation የምናስቀምጠው ነው። እሱ ለነገ ጧት በጥያቄ የምናስቀምጠው ነው። ተመርጫለሁ ያሉበት ከተማ ላይ ከሳቸው ካሉበት ጽህፈት ቤት በቅርብ ርቀት የኔ ከንቲባ አይደሉም ነው ያላቸው። መብቱ ነው። አይወክሉኝም፣ አይወክሉኝም ነው ያለው በግልጽ መብቱ ነው፣ ህዝብ ስለሆነ። እሳቸው ደግሞ የቆሙበት እንደ ቡድን ነው። ህዝብ እየጠየቀ ያለው እንደ ኃላፊነት ነው እየጠየቀ ያለው። ስለዚህ ይሄንን ሂሳቸውን መቀበል እንጂ ይሄንን ለምን ተናገሩኝ ብሎ የተናገረውን ወጣት እንደውም እሱን አይደለም እኮ ዝም ብለው በየሰፈሩ እየሄዱ እንደው ከትላንት ጀምሮ የምንሰማው አስቸኳይ ግብረ ኃይል አቋቁሞ እንደውም በጽህፈት ቤታቸው ከአዲስ አበባና ከኦሮሚያ ፖሊስ ጋር በመቀናጀት አዲስ አበባ ላይ ቤት ለቤት እየዞሩ ነው። ከማታ ጀምሮ፣ ከትላንትና ወዲያ ማታ ጀምሮ ብዙ ወጣቶች እየተያዙ ነው። የእነሱን ዝርዝር እያፈላለግን ነው። ምክንያቱ ምንድን ነው ሲባል አድዋ ላይ ወጥተሃል፣ ባንዲራ ይዘሃል፣ ልክ ህወሓት እንትን ጣቢያ እያየ ነው ምናምን እያለ እንደሚያስረው ኦህዴድም ያንን legacy ነው ተቀብሎ ሰዎችን እያሰረ ያለው። ይሄ የህግ አግባብ የለው። ህዝቡ ይታገላቸዋል። ተሰድቤያለሁ ለሚለው ጥያቄ የሞራል ጥያቄ ካላቸው መጀመሪያ ህዝብን የሰደበው አቶ ዘላለምን በህግ መጠየቅ ነው ያለባቸው። እዛው አጠገባቸው ጽህፈት ቤት ውስጥ ያለ፣ ጽህፈት ቤታቸው ውስጥ ያለ አቶ ዘላለም ሙላቱ እሱን ቀጥተው ነው እኛም ማስተማር የሚችሉት። እሱን ጉያቸው ውስጥ አቅፈው ህዝቡ እኔን ተናገረኝ ማለት የላቸውም። የሞራልም ልዕልና የላቸውም። ስለዚህ በዚህ ሁኔታ ምክር ቤትም ያሉት ሰዎች አብዛኞቹ ተሳዳቢዎች ናቸው። እነዚህን ተሳዳቢዎች አስቀምጦ ህዝቡ እኛን ሰደበን ማለት እኔ ህዝብን መናቅ ነው ብዬ ነው የማስበው። ተሻ
መልካም። የመጨረሻ ጥያቄ በዚች ጉዳይ ላይ አሁን ካነሳው ጋር አንድ ሀሳብ መጥቶልኛል። ህዝቡ እንዳልመረጣቸው እየተናገረ ነው እያልክ ነው። እንግዲህ officially በሆነ መንግስት ባስቀመጠው የምርጫ ሰሌዳ ደግሞ ክብርቲቷ ተመርጠው ያው አዲስ አበባን እየመሩ ነው። ፓርቲያቸውም ለ5 ዓመት በምርጫ እንዳሸነፈ በግልጽ የታወጀበት ነው። በዚህ ሁኔታ ደግሞ እናንተ ወደ ህዝቡ ስትመጡ ይሄ ነው ከንቲባው እየተባላችሁ እየተሞጋሻችሁ ነበሩና ወደ ከንቲባነት መጥታችኋል ማለት ነው። በዚህ ሁኔታ አሁን እያልከኝ ተያያዥነት ካለው
አይ፣ ህዝቡ የሚወደውን ሰው ይሄ ነው ከንቲባው ሊል ይችላል። ቅድም ብያለሁ፣ ይሄ የመብት ጉዳይ ልብ ውስጥ ያለውን ከንቲባ
ድምጻቸው ህዝቡ እንዳልፈለገ አሳይቷል ስላልከኝ ተያያዥነት ካለው
ህዝቡማ የራሱን ቁጣ እኮ በማስተላለፍ እኮ መልእክቱን አስተላለፈ። እሱ እኮ የምርጫው አካል እኮ ነው አይደል? ምርጫው 100% አሸንፈናል ያለ ኃይል ምርጫው 100% ማሸነፉ ማሳያ የህዝቡ ቅቡልነት ነው አይደል? የህዝቡ ቅቡልነት መንገዱን ስለዘጉበት ነው፣ አደባባዩን ስለዘጉበት ነው። ግን አድዋ ላይ ግን በተከፈተው አደባባይ ግን መልእክቱን አስተላልፏል። ስለዚህ 100% አሸንፈዋለሁ ወይ የሚለው ወደፊት የምናጠነው ነው። ግን ቅድም እንዳልኩ ደግሞ ይሄ ነው ከንቲባው እያለ ህዝቡ የኛን የድርጅታችን ሊቀመንበር ክቡር ፕሬዚዳንት አቶ እስክንድር ነጋ ህዝቡ ሲያሞግሳቸው ነበር። ይሄ በልባቸው ውስጥ ያለ ንግስና ነው እንጂ የመንግስት ሹመት አይደለም። ህዝቡ በልቡ ውስጥ ማንገስ ይችላል። በልቡ ውስጥ የራሱ መንግስት ማቋቋም ይችላል። ስለዚህ በህገ ልቦና ውስጥ ይሄ ነው ከንቲባዬ ማለት መብቱ መብቱ። እሳቸው ያንን ትከሻ ተቀብለው ወደፊት ማስተናገድ ይችላሉ አይችሉም፣ ወደፊት ህዝቡ የሚፈትሻቸው ነው። ግን ድርጅታቸው ግን ይሄን ኃላፊነት ከዚህም ኃላፊነት በላይ እንደሚወጡ ግን እኔ 100% እርግጠኛ ሆኜ ልነግርህ እችላለሁ። ስለዚህ ህዝቡ ይሄ ነው ከንቲባዬ ስላሉ የአክብሮት መልስ እንጂ የሹመት ጉዳይ አድርገን ባናየው ጥሩ ነው እና በዚህ ሁኔታ እንረዳው ለማለት ፈልጌ።
መልካም አቶ ስንታየሁ፣ እንግዲህ ቅድም የጀመርነው የአድዋ በዓል ላይ እየተወያየን ነው። የአድዋ በዓል እንግዲህ የጥቁር ህዝቦች የነጻነት መለያ ነው። በዚህ የአድዋ ጦርነት ከመላው ኢትዮጵያ እየተሰባሰቡ ህዝቦች ናቸው የተዋጉት። ከነዚህ ህዝቦች መሀል እንግዲህ እንደ ብሔርም እንደ ዘርም እንደ ቋንቋም በአንድ ልብ ሆኖ ነው የተዋጉት። አሁን ግን እዚህም ሰልፉ ላይ ግን የታየው ትንሽ የብሔር መልክ፣ ሌላውን ብሔር ደግሞ የማስቆጣት የማሳዘን ይታያል። አሁን ለምሳሌ ከተነሳው አንዱ ቅድም እንዳልከው የሚኒሊክ አደባባይ ፕሮግራሙ ይደረግ፣ አይ አድዋ የተነሱበት ቦታ ላይ ይደረግ በአቶ ቀጀላ በተነገረው መረጃ የነበረው ውዝግብ ያመጣውን ችግር ሁላችንም በአደባባይ ነው። ይሄ እንዳይፈጠር ለሚቀጥለው አድዋ ሁሉም ኢትዮጵያኖች፣ አድዋ የአንድ ግለሰብ ወይ የአንድ ንጉስ አይደለም። በዚህ የአድዋ ጦርነት ላይ እንስሳዎች እንኳን ሴቶች፣ እናቶች፣ ወንዶች፣ ህፃናቶች ሁሉ በሁሉም ባላቸው አቅም ተዋግቶ ያመጡት የነፃነት ትግል ነው። ይሄ ደግሞ የጥቁር ህዝቦች መለያ ነው። የኢትዮጵያኖች እንኳን አልፎ የጥቁር ህዝቦች መለያ ሆኗል። ይህንን በዓል እንደው ከደረጃው ሳናወርደው በሚመጣው በአዲሱ ዓመት ሁሉም ኢትዮጵያዊ በአንድነት በጋራ በመደማመጥ ቢያከብሩት የሚል ሀሳብ አለን። ባልደራስ ደግሞ አሁን እንደታየው በፕሮግራሙ ላይ ብዙ ወጣቶች ተከታይ ያለው ከተማ ውስጥ ያለው እንዳለ ታይቷል እና እርስዎ ለተከታዮቻችሁ ሰከን ብለው በመግባባት እንዲያሳልፉ የሚመክሩት ነገር ካለ?
እኔ ለእኛ ተከታዮች አድዋን በዚህ ሁኔታ አክብሩ ብዬ የምመክራቸው የለም። ምንም ማክበር እንዴት እንዳለባቸው በደንብ ያውቃሉ። የምመክራቸው ለአቶ ቀጀላ ነው። ለአቶ ቀጀላ ተከታዮች ነው። የአድዋ መንፈስ እንደዚሁ የምናቀለው መንፈስ አይደለም። በጥልቅ መታየት ያለበት መንፈስ ነው። የአድዋ መንፈስ ኢትዮጵያኒዝም ብቻ አይደለም። መላውን አፍሪካ ለነጻነት ያነሳሳ ወርቃማ ድል ነው። ይህንን ድል በቅጡ አልተረዱትም ላለፉት 50 ዓመታት። ስለዚህ ለአባሎቻቸው ቅድም አንተ ለእኔ የጠየቀኝ ጥያቄ እና ለደጋፊዎቻቸው አድዋን በቅጡ ተረድታችሁ ለሚቀጥለው ዓመት እንገናኝ ነው የምላቸው። በቅጡ ተረድታቸው እኛ ከተረዳን እኮ ቆየን።
በህብረት እንዳሳልፍ
በቅጡ ይረዱት፣ በደንብ ይረዱት። ቅድም እሳቸው ከዚህ በፊት ሲናገሩ እንደውም ባንዲራው ላይ ቢጫው እኛን አይመለከትም። በነገራችን ላይ የአድዋ ጥላቻ ነው። ከሚኒሊክ አደባባይ ወደዛ የምንወስደው እንወስዳለን ያሉት የአድዋው ጥላቻ ነው።
እንዴት ለምን ይጣሉ? ኢትዮጵያ አይደል?
እሱ ምንም በቀለማችን እሱ ሳይሆን የአድዋን ባለቤት የአድዋን ባለቤት ሚኒሊክን ላለመቀበል ሚኒሊክን ላለመቀበል
አይ ለምሳሌ በታሪክ ስናይ የጦር አዝማቾች አይ ቆይ የአጼ ሚኒሊክ የጦር አዝማቾች ከቢያንስ ስምንቱ ኦሮሞ ናቸው ይባላል። ማንሳት ይቻላል። ባልቻ አባሳፎ፣ ሀብተ ጊዮርጊስ ዲነግዴ፣ አቡነ ተክለ ሃይማኖት።
እኛ ለምን ወደ ብሔር እንሄዳለን?
አይደለም።
እሳቸው እኮ ብሔር አሰባስበው አልታገሉም።
የኢትዮጵያኖች የአቶ ቀጀላ የሚሰጡትና የሚነሱት አይደለም ማለት ነው። ይህ ትግል የኦሮሞም የአማራውም የጉራጌው የንጉስ ጦና እንኳን መጥተው አዲስ አበባ ከተማ ጠብቀው ጌጃ ቦታ ላይ ሰፍረው ሁሉ ኢትዮጵያኖች ሸሆድ ሸጎሌም የተሳተፉበት የመላው ኢትዮጵያኖች የትግል አጥንታቸውን ደማቸውን የከሰከሱበት ነውና የኔ ነው የኔ ነው የሚለው ነገር መቅረት አለበት ነው የጠየቁት።
ስለዚህ የኔ ነው አይደለም። እኛ ጥያቄ
አቶ ቀጀላ እንዲህ ሊቃወሙ ይችላል።
አቶ ቀጀላ አላከብርም እያሉ ነው። መቀማት እኮ አይደለም፣ አይወክለኝም እያሉ የዚህ መንፈስ አስተሳሰብ እኔን አይወክለኝም የሚል የጥላቻ መንፈስ አለባቸው። በዚህ ቅኝት ውስጥ ናቸው እሳቸው የትግል እንቅስቃሴ የሚያደርጉት። ስለዚህ አሁን ስልጣን ላይ ያለው በአብዛኛው የዚህ መንፈስ ወራሽ ነው። ስለዚህ አቶ ቀጀላ የሚኒሊክ መንፈስ ወራሽ ሊሆኑ አይችሉም። ከሆኑም የአንድነት ኃይሉን ይቀበሉታል። ስለዚህ የአንድነት ኃይሉን ስለሚገፉት የአንድነት ኃይሉ መሰባሰቢያው ደግሞ ግንዱ ሚኒሊክ ስለሆነ የአድዋ ድል ስለሆነ እሱን መግፋት ይፈልጋሉ። ተው ነው የምንላቸው፣ አያዋጣችሁም። ኢትዮጵያን የምንፈልጋት ከሆነ የሚኒሊክ መንፈስ ነው በኢትዮጵያዊነት ሊያስቀጥለን የምንችለው። የአንድነት መንፈስ ነው፣ የመቻቻል መንፈስ ነው፣ አብሮ የመሞት መንፈስ ነው። ስለዚህ ይሄንን መንፈስ መለየት አይቻልም። በደምና በአጥንት የተሳሰረ ማንነት የተከለ አድዋ ነው። ስለዚህ አድዋ ላይ መጥተው አበባ ማስቀመጥ ቀርቶ እዚህ ቦታ ላይ እኮ አይከበርም እያሉ እኮ እየዛቱብን እኮ ነው በደብዳቤ። ይሄ ነው ተው የምንላቸው። አድዋንማ በቅጡ የተረዳ ህዝብ እኮ ትላንት በአደባባይ ወጥቶ እንዴት አድርጎ አክብሮት ሚኒሊክን አንግሶት እንደወጣ የምናየው ነው። ስለዚህ በዚህ መንፈስ ነው አድዋነትን ልንቀበለው የምንችለው። ስለዚህ በሚቀጥለው ዓመት የምንገናኝ ከሆነ አቶ ቀጀላ የሚኒሊክ መንፈስ ብቸኛው መዳኛችን እንደሆነ አውቀው ሐውልቱ ስር የአበባ ጉንጉን ለማስቀመጥ ቢዘጋጁ የተሻለ ነው። ማስገደድ ግን አንችልም። መለማመጥም አንፈልግም። ያስቀምጡ ብለንም አንለማመጣቸው። እንከባበር ነው የኛ ጥያቄ። ግን እንከባበር፣ በመከባበር ደግሞ መቻቻል ይቻላል እና ያንን እናድርግ ነው የኔ መልእክት። ተሽዬ።
አቶ ስንታየው እንግዲህ ወደ ፖሊስ ጣቢያ ለመሄድ በጣም እየተዘጋጁ ባሉበት ሰዓት በዚህ ጉዳይ መግለጫ ወይም ሀሳብ እንዲሰጡን ጠይቆኖት ነው። የመጨረሻ ጥያቄ የማደርገው እንግዲህ ወጣቶቹ የታሰሩት ወጣቶች በሕግ ቁጥጥር ስር ያሉ፣ አሁን ደግሞ እያሉ ነው ያሉ፣ አንዳንዶችም እየታሰሩ ነው ያሉት ብለዋል። ምን ያህል ክትትል እያደረጋችሁ ነው ወይ አዳዲስ ያለ ነገር ካለ? ሁለተኛ ደግሞ የመጨረሻ ጥያቄ አድርጌ የማደርገው አሁን እርሱ እንደተናገሩት መከባበር የሚል ሀሳብ አንስተዋል እና ይሄ መከባበር በሁሉም እንደው ከቃል ባለፈ ከንግግር ባለፈ እኛ ኢትዮጵያኖች ትንሽ መስመር እየወጣን ይመስለኛል። መዘላለፍ፣ መተቻቸቱ ገደብ ያለፈ ይመስለኛል እና በሰለጠነ መልኩ ትችትም ስልጣንም ፍለጋም ቢሆን በአግባቡ መደረግ አለበት ብለው አያስቡም አቶ ስንታየሁ?
እኛ አሁን መፋቀር እንደ ግዴታ የምንይዝበት አጀንዳ አይደለም። ወደፊት እየተፋቀርን እንሄዳለን። ስራችን፣ ባህሪያችን፣ ማንነታችን ራሱ እያሳሳበን ሊመጣ ይችላል። መከባበር ግን ያስፈልገናል። እኔ የራሴ አመለካከት አለኝ፣ አንተም የራስህ አመለካከት አለ። አንተን አመለካከት እኔ ላይ በኃይል ማስፈጸም አልችልም፣ እኔም እንደዛው። ስለዚህ ይህንን የሰለጠነ መንገድ በሰለጠነ መንገድ ማስታረቅ የሚቻልበት አስተሳሰብ መገንባት ያስፈልጋል። አሁን ችግር እየተፈጠረ ያለው በዋናነት በዚህ በአንድነት ኃይሉ በኩል ያለ ሀሳብ አይደለም ችግር እየፈጠረ ያለው። ችግር እየፈጠረ ያለው ይሄ ጽንፍ የረገጠ አመለካከት አለ። ጽንፍ የረገጠው አመለካከት ደግሞ በዋናነት ትላንት ከህወሓት ተቀብለው የመጡት አመለካከት ነው። ይህ አመለካከት አሁንም ስልጣን ላይ ያሉ ሰዎች ይዘውት የሚያራምዱት አመለካከት ነው። በጣም የሚያሳዝን ይህ አመለካከት ደግሞ የመንግስት ስልጣን ይዟል፣ power ይዟል፣ መሳሪያ ይዟል፣ ባንክ ይዟል። ስለዚህ ይሄንን የጥላቻ አመለካከት በመንግስት መዋቅር ውስጥ ማስፈጸም ይፈልጋል። እሱ ነው ችግር እየሆነ ያለው። ኢትዮጵያን ጠልተህ፣ አድዋን ጠልተህ፣ ህዝቡን ጠልተህ፣ ባንዲራውን ጠልተህ ግን መንግስት መሆን እንዴት ትፈልጋለህ? እንዴት ነው አንተ መንግስት የምትሆነው? መጀመሪያ ህዝቡን ልታከብረው ይገባል። የሀገሪቷን ታሪኮች፣ እሴቶችን ልታከብር ይገባል። ራስህን ልታከብር ይገባል። ከምንም በላይ ደግሞ ፈጣሪ ልታከብር ይገባል። ሁላችንም በዛ ማዕቀፍ ስላለ፣ ስለዚህ በዚህ ሁኔታ ውስጥ ሁላችንም ብናልፍ የበለጠ የተሻለ መስተጋብር እንፈጥራለን ብዬ አስባለሁ። መከባበር ሊፈጠር ይችላል። እኔ በጣም ማዝነው መንግስት ውስጥ ያሉ ሰዎች ላይ ነው። ህዝቡ ምንም ዘይት እኮ ተወዶበት እኮ ዛሬ እኮ ዘይት እኮ 1000 ብር ገብቷል አይደል? ዘይት 1000 የትኛው ሀገር ላይ ነው በአንድ ቀን የምታድረው? አብዮት እኮ ነው የሚፈጠረው። ሰው እኮ ትራንስፖርት አጥቶ እኮ ሄደ እዚህ አስፋልት ላይ ከዚህ ከ4 ኪሎ እስከ 6 ኪሎ እኮ ወረፋ እኮ ነው ያለው። እኔ እኮ ከቤቴ ስመጣ እኮ ከህዝቡ ጋር አብሬ ተሰልፌ ነው የምመጣው። አንድም ቀን ግን አኩርፎ አያውቅም። ለእግዚአብሔር እየሰጠ ቤት ከዚህ በላይ ህዝቡ ምን ያደርግ? ይህን ህዝብ አስታርቀህ እኮ መምራት እኮ ያለብህ አንተ ነህ። ተሸክሞ እኮ ነው ያለው። ተቸግሮ እኮ ነው ያለው። ጭራሽ ከእንደገና ቤት ለቤት እያመጣ ይሄን ባንዲራ እየያዝክ ነው እያልክ ደግሞ ልጆቹን እየነጠቅክ መታሰር ከሆነ የጊዜ ጉዳይ ነው። እውነቴን ነው ተሾመ፣ ይበለዋል። ህዝብ ከተነሳ መሪዎችን ይበላል። ከዚህ በፊት የተባለ አባባል ይሄ በየትኛውም ዓለም ላይ ያየ ነው። ህዝብ ከተቆጣ፣ ህዝብ አደባባይ ላይ ከወጣ ለደቂቃ የሚቆይ የመንግስት መዋቅር የለም። ስለዚህ ህዝቡን እኔ አትግፉት፣ አትጫኑት፣ በቃችሁ ነው የምላቸው። ስልጣን ካልቻሉ መልቀቅ ነው። እርግጥ ነው አንዳንድ ሰው አገር የመምራት ብቃት ስለሌለው ነው ይሄ መንግስት በዚህ ቀውስ ውስጥ ከእንደገና ህዝቡን ወደ ሌላ ትርምስ ውስጥ የሚከተው የሚል አመለካከት ይዘው የሚከራከሩ ሰዎች አሉ። እኔ ትንሽ ከነሱ ለየት የምለው ይሄ መንግስት ሆን ብሎ ነው፣ ሆን ብሎ የአገሪቷን አንድነት፣ እሴት፣ ታሪክ ለመበተን የሚሰሩ ኃይሎች አሉ። እነዛ ሰዎች ጉልበት እያገኙ እየመጡ ነው። ስለዚህ አደጋ ውስጥ የሚከቱ አስበውበት ነው እንጂ ዝም ብለው ከመሬት ተነስቶ የመጣ አይደለም የሚል አመለካከት አለኝና ይሄ ጉዳይ ሰፊ ነው። በዚህ ሌላ ቀን የምናወራበት ነው። ቅድም አንተ እንዳልከው እስረኞችን አስቀምጬ ነው አሁን እዚህ አንተን ላናግር ብዬ የመጣሁት፣ ወደዛ ልሄድ ስል ነው የመጣሁት እና
የቀረ ሀሳብ ካለ
ምን እየሰራችሁ ነው አልከን፣ አንዱ ቅድም እንዳልኩ ዛሬ አሁን አስቸኳይ ስብሰባ አለን። በጉዳዩ ላይ እናወራበታለን። የስራ አስፈጻሚ አስቸኳይ ስብሰባ አለን። በሌላ በኩል የታሰሩት እስረኞች እስር ቤት አስቀምጠን እኛ አንተኛ። ባልደራስ ትንሽ ከሌላው ምናልባት በኢትዮጵያ ፖለቲካ ውስጥ እኔ እስካሁን ብዙ ጊዜ ስለቆየው ወጣ ያለን እንቅስቃሴው ለየት የሚለው አንድም እስረኛ ቤቱ አስቀምጦ ቤቱ አይተኛም። አንድም የአዲስ አበባ ልጅ፣ አንድ እንኳን አባል የሆነ ሰው አይደለም፣ የአዲስ አበባ ልጅ ያለ አግባብ ታስሮ እኛ ቤታችን አንቀመጥም። እሱ በመላው ኢትዮጵያ ማዕቀፍ ስንዘረጋ ደግሞ በሀገር አቀፍ ደረጃ እናደርገዋለን ይህን አመለካከት። አሁን ግን በአዲስ አበባ ላይ ከባልደራስ ውጭ የታሰሩ የአዲስ አበባ ወጣቶች አሉ። እነሱን ዝርዝራቸውን እየፈለግን ነው። በእነሱም ጉዳይ፣ በአባሎቻችን ጉዳይ ለዓለም አቀፉ ማህበረሰብ አቤቱታ እናስገባለን። የፓርቲው ህጋዊ ሰላማዊ በሆነ መልኩ እነዚህ ወጣቶች አባሎች ለማስፈታት ሰፊ እንቅስቃሴ ያደርጋል። ህዝቡ በየትኛውም ጊዜ ላይ በሚያደርገው ጥሪ ላይ በንቃት እንዲሳተፍ፣ እንዲከታተል፣ እነዚህ ወንድሞቻችን እነዚህ ልጆቻችን በአስቸኳይ ከእስር እንዲወጡ በመንግስት ላይ ግፊት እንዲያደርግ፣ ድርጅቱ በሚያወጣቸው መግለጫዎች ላይ ህዝቡ ድጋፉን እንዲሰጥ በእኔ በኩል መልእክቴን ማስተላለፍ እፈልጋለሁ። አቶ ተሾመ።
ውድ ተመልካቾቻችን፣ ከአቶ ስንታየሁ ቸኮል ጋር የነበረን ቆይታ ይህን ይመስላል። እንግዲህ አቶ ስንታየሁ ቸኮል በወቅታዊ ጉዳይ ላይ ሌላም ስንፈልጋቸው እንደዚሁ ይመጣሉ። ልጆቻቸውን፣ የታሰሩ አባሎቻቸውን እንግዲህ ጉዳይ ለመከታተል ወደ ፖሊስ ጣቢያ ለመሄድ እየተዘጋጁ ነው። በዛ ተጨናነቀ ሁኔታ ውስጥ ሀሳብ ስለሰጡን እጅግ አድርገን እናመሰግናለን። አድማጭ ተመልካቾቻችን፣ ይህ ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ተሾመ ነኝ። መልካም።